And Grow Rich የሚለው የናፖሊዮን ሂል መጽሐፍ በ1930ዎቹ ውስጥ የተጻፈ መጽሐፍ ነው። ይህ መጽሐፍ የተጻፈበት አንዱ ዓላማ በ1929 የነበረውን depression ብዙ ሰዎችን ከስራ ገበታቸው አፈናቅሎ bankrupt አድርጓቸው ስለነበረ የእነዛን ሰዎች ህይወት ያቃናል በሚል ስለ ሀብት አመጣጥ ሚስጥር almost ከ20 ዓመት በላይ የሰራውን research ወደ መጽሐፍ የቀየረበት እውቀቱ ነው። ይሄ ከእምነት ጋር፣ ከተለያየ ከባህል ጋር፣ ከተለያየ እሳቢያችሁ ጋር የሚጣረስ ነገር የለውም። እሱም ይላል ከእምነት ጋር የሚጣረስ ነገር አድርጋችሁ እንዳታዩት። Just in reality አእምሯችሁን በመጠቀም እንዴት ነው actionable የሆነ የገንዘብ ምንጭ ሊኖራችሁ የሚችለው ነው ትምህርቱ ማለት ነው። እና የመጀመሪያው chapter የሚያወራው ምንድን ነው? የአእምሯችን የእሳቢያችን ኃይል፣ የሀሳባችን የእሳቢያችን ኃይል በጣም powerful ነው። Negative ሲሆን negative ነገር ወደኛ ያመጣል። Positive ሲሆን positive ነገር ወደኛ ያመጣል። ወይም አሉታዊ ሲሆን አሉታዊ ነገር ነው የሚያመጣብን፣ የማይረባ ነገር ነው ይዞብን የሚመጣ። አዎንታዊ ሲሆን አዎንታዊ የሆነ በጣም ጥሩ የሆነ ቀና የሆነ ነገር ይዞልን ይመጣል። ቀን ቸር ተመኝ ቸር እንድታገኝ እንደሚባለው ማለት ነው። ከዛ ቀጥሎ የሚመጣው chapter ወይም የመጀመሪያው የሀብት መንገድ ወይም የሀብት መስመር የመጀመሪያው step desire ነው ይላል። Desire የሚባለው ወይም በእኛ በአማርኛው ምኞት የምንለው እሱ ምንድን ነው የሚለው? ምኞታችን የሚያቃጥል የሚያንገበግብ ምኞት መሆን አለበት። በጣም serious አድርገን በየቀኑ የምንሰራበት በየቀኑ የምንለፋበት ምኞት መሆን መቻል አለበት ነው የሚለው። ከዛ ከምኞት ቀጥሎ ያንን ምኞት በእምነት ልናግዘው ወይም በእምነት ልናስረው ይገባል። እምነታችን በራሳችን የመተማመን፣ በምናስበው ሀሳብ ላይ የመተማመን እምነት ሊኖረን ይገባል። መተማመን አለብን። ይሄ ሁለተኛው step ነው ወይም chapter 3 ነው። ከዛ ቀጥሎ auto suggestion ወይም auto ማነው self talk የሚባለው ከራስ ጋር የምናወራው ወሬ፣ ለራሳችን የምንነግረው ነገር፣ ለራሳችን የምንሰጠው ግምት፣ ራሳችን ጋር ያለን chat፣ አእምሯችን ውስጥ መቼም ብዙ ጊዜ እናወራለን ብቻችን አይደል? የምናወራው ነገር፣ ለራሳችን የምንሰጠው ምልከታ በጣም ጠንካራና strong መሆን አለበት። መልካም ነገር ነው መንገር ያለብን ለራሳችን። ሰው ከውጭ ያለ ሰው influence አድርጎን፣ ውጭ በዙሪያችን ያለ ነገር influence አድርጎን ነገሮች እንዳናበላሽ መጠንቀቅ አለብን። ስለዚህ auto suggestion ወይም self talk የሚባለው chapter 4 ወይም step 3 ነው ወደ ሀብት ለመሄድ። አምስተኛው chapter ወይም አራተኛው step specialized knowledge ወይም ጥልቅ እውቀት ይባላል። አንድ ሰው ኢንጂነር ከሆነ በ engineering ዙሪያ ጥልቅ እውቀት ሊኖረው ይገባል። አንድ ሰው የ medical ባለሙያ ከሆነ፣ የሕክምና ባለሙያ ከሆነ የሕክምና ሙያው ላይ ጥልቅ እውቀት ሊኖረው ይገባል። በሚሰራበት ገንዘብ earn ለማድረግ በሚጥርበት ቦታ ጥልቅ እውቀት ሊኖረው ይገባል። አንድ ሰው አናጺ ከሆነ በአናጺነት በጣም ጎበዝ፣ fast፣ clever የሆነ ሰው መሆን አለበት። ስለዚህ ጥልቅ እውቀት ያስፈልጋቸዋል። እዚህ ለምሳሌ ሄኖክ ሰዓሊ አለ፣ እዚህ ታውቁታላችሁ። ሄኖክ ጎበዝ ሰዓሊ ነው። በጣም focus አድርጎ ነው ስዕሉ ላይ የሚሰራው። ሄኖክን ሂድና ኦፕራሲዮን ስራ ብትሉት ሊሰራላችሁ አይችልም። ሄኖክን ሂድና የሜትሮሎጂ ትንበያ ስራ ብትሉት ሊሰራላችሁ አይችልም። በጣም ጥልቅ እውቀት ያለው ስዕሉ ላይ ነው። እኔን መጣችሁ የ medical ስራ ስራ ብትሉኝ አልችልም። ሌላውን ሄዳችሁ የ economics finance ስራ ስራ ብትሉት በጭራሽ ሊሰራላችሁ አይችልም። ስለዚህ በምትሰሩበት ባሰባችሁት desire ምኞት ባላችሁ በዛ area ውስጥ ጥልቅ እውቀት ሊኖራችሁ ይገባል። ለዛ ማንበብ፣ መስራት፣ መማር፣ መጠየቅ ያስፈልጋል። ስድስተኛው ደግሞ ይሄ ሁሉ ተጠቃሎ ስዕል የምንስልበት ወይም አእምሯችን ውስጥ picture የምንሰራበት imagination ወይም እሳቤ፣ ምናባዊ እሳቤያችን ያስፈልገናል። በምናባችን የምንስለው ስዕል ሊኖረን ይገባል። ስለሚኖረን ቤት ሊሆን ይችላል። ስለምንገነባው empire ሊሆን ይችላል። የሰው ልጅ መድረስ ከሚፈልገው ነገር መድረስ የሚችለው የእውነት strong የሆነ desire፣ strong የሆነ እምነት፣ strong የሆነ በራሱ የመተማመን ወይም ራሱን ሲያናግር ወይ በራሱ ንግግር ውስጥ ጥልቅ የሆነ አስደሳች ንግግር የሚናገር ከሆነ፣ thank you ተስፋ፣ እንደዛ ከሆነና ከዛ በመቀጠል ደግሞ ጥልቅ የሆነ እውቀት ሲኖረው ነው ባለው ነገር ላይ፣ ከዛ በጣም ጥሩ ስዕል ሲኖረው ነው ኢሜጁ ውስጡ የሚስለው ስዕል ምናባዊ ስዕሉ። Thank you ተስፋ። ሰባተኛው chapter ወይ ስድስተኛው step ደግሞ ምንድን ነው? Organized planning ነው። የተቀናጀ እቅድ። ያለ እቅድ መመራት ሁሌም ገደል ነው የሚከተው። በባህላችንም በእምነቱም በፖለቲካውም በትምህርት ቤትም ስንማረው የኖርነው ነገር ነው። እቅድ ወሳኝ ነገር ነው። ያለ እቅድ የሚመራ ሰው ሁሌ ገደል ነው የሚገባው።
ምንም አይሳካለትም። ምንም ትርጉም የለውም። ገንዘብን ያለ ዕቅድ የምታወጡ ከሆነ፣ ገንዘባችሁን ያለ ዕቅድ manage ማድረግ የማትችሉ ከሆነ፣ ማስተዳደር የማትችሉ ከሆነ ህይወታችሁን ማስተዳደር በጣም ነው የሚከብዳችሁ። ይህን ታሳቢ ማድረግ ያስፈልጋል። ይሄ ስድስተኛው step ነው። ሰባተኛው step ወይም chapter 8፣ ስምንተኛው ምዕራፍ ደግሞ decision፣ ውሳኔ። ምን ያክል፣ ኪዳን thank you፣ ምን ያክል የውሳኔ ሰዎች ነን? ምን ያክል የውሳኔ ሰዎች ነን? ውሳኔ ለመወሰንስ ምን ያክል ፈጣን ነን? ምን ያክል firm ነን? በጣም እርግጠኛ ሆነን የምንወስነውስ ምን ያክል ነው? ነውስ ወላዋይ ነን? የውሳኔ ሰዎችስ አይደለንም ወይስ ነን? ይሄ ሰባተኛው step ወይ ስምንተኛው chapter ላይ ያለው ማለት ነው። ከዛ ቀጥሎ የሚመጣው ምንድነው? Persistence። ባላችሁ በ desire ኣችሁ በአቋማችሁ መጽናት ይኖርባችኋል። ጽናት ያስፈልጋል። ብዙ example አንስቼ ይህንን ነገር ለመጥቀስ ሞክሬያለሁ። Thank you ተስፋዬ። ይሄ በጣም ወሳኝ ነገር ነው። ጽናት በጣም በጣም አስፈላጊና ወሳኝ ነው። በሚኖረን የስኬት ጉዞ ውስጥ ጽናት በጣም ትልቅ ትልቅ ሚና አለው። Thank you ኑሩ፣ thank you ያሬድ። ይሄ ዘጠነኛው chapter ወይም ስምንተኛው step ነው። ዛሬ ደግሞ the power of the mastermind ወይም the driving force of everything፣ ያወራነውን ነገር በሙሉ መስመር የሚያስይዝልን mastermind group፣ የ mastermind power ምንድን ነው የሚለውን ዛሬ ስለሱ እናወራለን ማለት ነው። Okay፣ mastermind ሲባል ትላንት ማነው ትላንትና በፊትም ከዛ ፊትም ሳወራችሁ ነበረ። ስኬታማ ሰዎች ሁሌም ዙሪያቸውን የሚከቡት በ expert ነው። አሪዩ ዳርዊን chapter 1 ታስታውሳላችሁ። አሪዩ ዳርዊን ከሜሪላንድ ኮሎራዶ ሄዶ፣ ከአጎቱ ከቤተሰቦቹ ጋር ሄዶ 1 ሜትር ሲቀረው በቃ እዚህ በኋላ ወርቅ የለም ብሎ ተመለሰ። ግን በዛ ሰዓት mastermind group ቢኖረው ኖሮ፣ የሚያማክረው expert ቢኖር ኖሮ፣ geologist፣ engineer ምናምን ቢኖሩት ኖሮ፣ no, no, no፣ የአፈሩ የሚያሳየው፣ የ soil history የሚያሳየው ይሄን ይሄን ይሄንን ነው፣ የ soil texture የሚያሳየው ከዚህ ቀጥሎ የሚመጣው የ gold ore ነው ብሎ ሊያሳዩት ይችሉ ነበረ። ግን he doesn't have that። ያ አልነበረው፣ ያ አልነበረው። መታሰብ ያለበት ይሄ ነው። እነ ሄንሪ ፎርድ፣ እዚህ መጽሐፉ ላይ የተጠቀሱትን ነው የምጠቅስላችሁ። እነ ሄንሪ ፎርድ፣ እነ ቶማስ ኤዲሰን፣ ሌሎችም ሰዎች ዙሪያቸውን በ mastermind group የተከበቡ ናቸው። ስንቶቻችሁ ናችሁ በሚያግዟችሁ ሰዎች ተከባችሁ የምትኖሩት? ስንቶቻችሁ ናችሁ በሚያግዟችሁ ሰዎች? ግልጽ ይሁንላችሁ በደንብ። አሁን ለምሳሌ እኔ ኢንተርኔት ላይ ስላሉ information ኖች በደንብ አውቃለሁ እንበል። እኔን ፈርታችሁ አለመጠየቅ ነው የምትፈልጉት ወይስ በመጠየቅ አንድ step further መሄድ ነው የምትፈልጉት? ይኸው mastermind group ማለት እንደዛ ነው። የሆነ ሰዓት ላይ የምትፈልጉትን information ስልክ አንስታችሁ ብቻ ደውላችሁ I need ይህንን information፣ ይህንን መረጃ እፈልጋለሁ፣ እንደዚህ መረጃ እፈልጋለሁ፣ እንደዚህ አይነት ነገር እፈልጋለሁ። Thank you ነው። እንደዚህ አይነት ነገር I need this። ሄንሪ ፎርድ እኮ ፍርድ ቤት ተከሶ ሄዶ ምንድን ነው ያደረገው? ከጋዜጣው ጋር በጋዜጣ ተካሶ ሄዶ ማለት ነው። ሲጠይቁት፣ thank you ተስፋዬ፣ ይህንን ነገር እኔ አላቅም። ስለ ምንድን ነው የጠየቁት? ብሪቲሾች ከብሪቴን ወደ አሜሪካ ምን ያክል ወታደር አመጡ ብለው ሲጠይቁት I don't know፣ ግን እንደሰማሁት ከሆነ ያመጡት ቁጥር መልሰው ይዘውት ከሄዱት ቁጥር ይበልጣል ብሎ ሳቀ። የሚገርም በጣም wise የሆነ መልስ ነው የመለሰው። አሁንም ሌላ በጣም ridiculous የሆነ ጥያቄ ጠየቁት። ማን ነበር የሚባለው? አንድ እንትን በ treason የሚጠቀስ አርኖልድ ምናምን የሚሉት አላቸው የአሜሪካ። ስለሱ ሲጠይቁት ስለዚህ ማወቅ አይጠበቅብኝም እኔ አለ፣ ጠረጴዛ ላይ የኤሌክትሪክ bell አለ፣ click ሳደርግ ይጮሃል። Expert ኦች ይመጣሉ፣ ኢንጂነሮች አሉ፣ ፋይናንስ ሰዎች አሉ፣ ሁሉም ይመጣሉ። የምፈልገውን information ከነሱ አገኛለሁ። እነዛ ምንድን ናቸው? Mastermind group ይባላሉ። እነዚያ ያስፈልጋሉ። So ዛሬ የምናወራው ስለ mastermind፣ ስለ power of mastermind ነው። ስለ እነዛ አይነት ሰዎች ጥቅምና ኃይል ነው የምናወራው ዛሬ። Thank you ነው። So መጀመሪያ power ን እንውሰደው። Power ወይም ኃይል።
Power በጣም essential ነው። Powerful መሆን አለባችሁ። Powerful ሲባል በ power ደረጃ አሁን ይህን መጽሐፍ maybe ያነበባችሁት ካላችሁ ማለት ነው፣ በጣም manipulative መጽሐፍ ነው ምናምን ይባላል አይደል? ይሄ መጽሐፍ የ The 48 Laws of Power የሚለው መጽሐፍ አንድ ሁለት chapter ኡን ባነብላችሁ ርዕሱን ብቻ ትደነግጣላችሁ። እንዴ የሰው ልጅ እንዴት እንደዚህ አይነት መጽሐፍ ያነባል ምናምን። እኔ ባለፈ የሆነ friend ሳወራ ስለ መጽሐፉ chapter ምናምን ሳወራ በጣም they were scared። ላንብብላችሁ አንድ ሁለት ሶስት። የመጀመሪያው chapter ምን ይላል? Never outshine the master, never put too much trust in friends, learn how to use enemies, conceal your intentions, always say less than necessary, so much depends on reputation, guard it with your life, court attention at all cost, get other to do the work for you, but always take the credit. Imagine how manipulative it is ማለት ነው። በጣም manipulative የሆነ መጽሐፍ ነው seriously ማለት ነው። ግን ይህን መጽሐፍ ማንበብ ጥቅሙ መሰላችሁ? ሰዎች manipulate እንዳያደርጓችሁ ይረዳችኋል። ማለት ይህን መጽሐፍ power ለማግኘት ብላችሁ እንዳታነቡት፣ power ለማግኘት ብላችሁ እንዳታነቡት፣ አደራ አደራ አደራ። በጣም crazy የሆነ መጽሐፍ ነው። Just ግን knowledge ቢኖራችሁ ጥሩ ነው። የጠላታችሁንም የእውቀት ምንጭ ማወቅ ጥሩ ነው። What is the title ግን፣ what is the title ግን ትላላችኋል powerful ለመሆን። Anyways, መጽሐፉ የሚለው The 48 Laws of Power ነው የሚለው። ሮበርት ግሪን ይባላል የጻፈው። ምንድን ነው The Art of Seduction የሚል መጽሐፍም አለው። ሌሎችም መጽሐፎች አሉት። ብቻ የሆነ ሰውዬው anyways power በጣም በጣም ኃይል በጣም በጣም ወሳኝ ነው ለስኬት። ኃይልን exert ማድረግ ያስፈልጋል። Exert ማድረግ ማለት ምንድን ነው? የ decision ሰው መሆን እንድትሆኑ ይረዳችኋል። የውሳኔ ሰው እንድትሆኑ ይረዳችኋል። Firm የሆነ ውሳኔ ላይ እንድትደርሱ ይረዳችኋል። የማያወላውል የማያወላዳ ሰው ትሆናላችሁ። በ idea ችሁ የጸናችሁ ጽናት ይሰጣችኋል፣ ኃይል ሲኖራችሁ ማለት ነው። እና ኃይል በጣም ወሳኝ ነው ለስኬት። ደግሞ power ማለት power in general ምንድን ነው? Organized and ይላል intelligently directed knowledge ማለት ነው። Power ኃይል ማለት የተቀናጀና በጥበብ ወይም በእውቀት በጥበብ የተሞላ በጥበብ የተቀየሰ እውቀት እንደማለት ነው። Just literal word ኡን ስንወስደው ማለት ነው። ያ ምን ይሰጣችኋል? Power ይሰጣችኋል። Power ኡን እንዴት gain ታደርጉታላችሁ? ከእንትን ጋር እንዳትወስዱት፣ ከ political power ከምናምን ጋር አትውሰዱት። የምታደርጉትን ነገር ወደ reality ከመቀየር አንጻር በጣም ይረዳችኋል። Power it's an organized effort of knowledge, any knowledge ማለት ነው። Organized effort ሲኖረው ማለት ነው power የሚሰጣችሁ። ፋኒቲ thank you። እና knowledge የምንለው ደግሞ power ን ለማግኘት we need to have an organized and intelligently directed knowledge አይደለም። Power ን ለማግኘት የሚኖረን source ኡ ምንድን ነው? የ knowledge ሶስት አይነት source አለው ሚስተር ሂል እንደሚያስቀምጠው። የመጀመሪያው infinite intelligence, the greatest of all ማለት ነው። Chapter 6 or 7 ስናወራ ያነበብነው የ creative imagination, remember, creative imagination እና synthetic imagination ብለን ያወራነው። Creative imagination የሚመጣው ከምንድን ነው? Originality፣ ከአሁን በፊት ያልነበረ ወደፊትም የሌለ ግን አዲስ creativity። ያ ከ infinite intelligence ከ subconscious ከ conscious ምናምን ሄዶ ተዝቆ የሚመጣው ማለት ጃው thank you። ያ የመጀመሪያው infinite intelligence የ knowledge source ነው። ትልቁ source እሱ ነው። ትልቁ source ቢኖረን መልካም የሚሆነው source ማለት ነው። ከዛ ቀጥሎ accumulated experience ልምድ፣ የተካበተ ልምድ፣ በጊዜ ብዛት የተካበተ ልምድ። በሶስተኛ ደረጃ ደግሞ ይሄ ልምዱን ከ library፣ ከትምህርት ቤት፣ ከኮሌጅ እንዲሁም ደግሞ በእኛ ሀገር context በተለያዩ ማህበረሰብ ውስጥ oral history አለ፣ አፈ ታሪኮች ከተለያዩ ነገሮች ከእምነት ተቋማት፣ ከእድሮች ብዙ ቦታ ላይ የተለያየ እውቀት መቅሰም ይቻላል። ብዙ ነገር ከተፈጥሮ ብዙ ነገር የምንቀስመው ነገር ይኖራል። Accumulated የሆነ experience ወይም በልምድ በጣም የተከማቸ ልምድ ማለት ነው።
በሶስተኛ ደረጃ ደግሞ ያለው experiment and research ነው። Thank you ተስፋዬ። Experiment and research ሙከራና ጥናት በተለያየ መንገድ exert ሊደረግ ወይም በተለያየ መንገድ ሊገለጽ ይችላል። ይሄ ሶስተኛው መንገድ ነው። ስለዚህ ከሶስቱ ግን በጣም ትልቁ ምንድን ነው? Infinite intelligence የምንለው እሱ ቢኖረን መልካም ነው። ሌሎቹም በጣም ጥሩ ናቸው እውቀትን ለማግኘት። እነዚህን እውቀት ግን organized በሆነ መንገድ ወይም በተደራጀ መንገድና በጥበብ በተመራ እውቀት ከያዝናቸው ወደ ኃይል መቀየር እንችላለን። ወደ ኃይል መቀየር እንችላለን። ምንድነው እንደው የሚለው ከነዚህ ከሶስቱ፣ thank you ጃው፣ thank you። ከነዚህ ከሶስቱ acquire የተደረገ እውቀት ወደ ኃይል መቀየር ይቻላል። By organizing it into definite plans and by expressing those plans in terms of action. Definite plan፣ ግልጽ የሆነ እቅድ በማውጣት እና ያንን ግልጽ ያወጣነውን እቅድ በትግበራ በመፈጸም፣ ባወጣነው እቅድ ላይ ትግበራ በማድረግ፣ action በመውሰድ ወደ ኃይል መቀየር እንችላለን ያገኘነውን እውቀት። ብዙ ነገር በዚህ ዙሪያ ብዙ ነገር መዘርዘር ይቻላል። ብዙ ነገር መዘርዘር ይቻላል። እሺ፣ አሁን ደግሞ ቀጣይ የምናወራው ስለምንድን ነው? Power ን ወይም ኃይልን mastermind group ን በመጠቀም እንዴት gain ማድረግ ይቻላል? የተለያዩ example ኦች ተጠቅሰዋል። Mastermind የሚባለው coordination of knowledge and efforts in a spirit of harmony between two or more people for the attainment of a definite purpose ይላል። ሁለትና ከዛ በላይ ሰዎች፣ ሁለትና ከዛ በላይ የሆኑ ሰዎች harmonious በሆነ በመግባባት ላይ የተመሰረተ ያላቸውን knowledge coordinate ማድረግ ሲችሉ they can create power። Powerful ሰዎች ያላቸው power mainly ያላቸው power ማለት ነው። የመጀመሪያው ነገር they are smart። Smart ነታቸው ምንድን ነው? ከሌላው ሰው እበልጣለሁ ብሎ መኮፈስ ሳይሆን they always seek knowledge from those mastermind groups. They always ask those people. እነዛን ሰዎች ነው የሚጠይቁት ሁሌም ሁሌም። እነዛን ሰዎች ለተለያየ remark፣ ለተለያየ point ይጠይቃሉ። ራሳቸውን አይኮፍሱም። ድሃ ግን ራሱን ነው ሁሌም የሚኮፍሰው። ዝም ብላችሁ ተመልከቱ። እስኪ ጠጅ ቤት ቁጭ ብሎ ሲያቅራራ የሚውል፣ ለጠላ መጠጫና ለጠጅ መጠጫ ከሰው ተበድሮ ከሌላው ሰው በዓለም ላይ ካለው ሰው በሙሉ እኔ እበልጣለሁ ብሎ ቁጭ ብሎ ሲያቅራራ የሚውለው ስንት ነው? Thank you ሆፕ። ስንት ሰው ነው? ከሌላው ሰው እበልጣለሁ፣ ማንም ሰው ከኔ አይደርስም ብሎ አፉን ከፍቶ ከእናንተ መጥቶ ለሲጋራ እየተቀበለ፣ ከእናንተ መጥቶ ለጠጅ እየተቀበለ፣ ከእናንተ መጥቶ ለታክሲ እየተቀበላችሁ እኔ ከአንተ እበልጣለሁ ብሎ ይነግርሃል። ያንን ምን ትሉታላችሁ? Successful የሆኑ ሰዎች፣ powerful የሆኑ ሰዎች ግን እንደዛ አይደሉም። በየቦታው expert የሚባሉ ሰዎችን ለቃቅመው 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 አንድ ላይ ይሰበስቧቸዋል። ይሰበስቧቸውና እነዛን ነው የሚጠቀሙባቸው every single day, every single day። ከነዛ ሰዎች እነዛ like knowledge tree አድርጋችሁ ሰዷቸው። ሁሌ successful ሰዎች ከጎን ቁጭ ብለው reap fruit። ምንድነው የሚያደርጉት? እነዛን ሰዎች ሌላ ወፍ ምናምን መጥቶ እንዳይበላ ዛፉን ማለት ነው ይከላከላሉ። እነሱ ግን ሁሌ fruit ኡን ከታች ቁጭ ብለው ይለቅማሉ። Credit ኡን የሚወስዱት ከፊት ለፊት እነሱ ናቸው። ትልቅ company ዎችን ውሰዱ፣ CEO የሚባሉትን ማለት ነው። They're brilliant by the way ሰዎቹ ማለት ነው። ሲጀመር እነዛን ሰዎች ማሰባሰብ ቀላል አይደለም። እነዛን ሰዎች ወደ አንድ court አሰባስቦ አንድ ጠረጴዛ ስር ማስቀመጥ ቀላል ነገር አይደለም፣ በጣም ከባድ ነው። ግን they do it anyway። ኃይለኛ በኃይል የተሞሉ powerful የሚባሉ ሰዎች፣ ኃይል ሲባል ከጉልበት ከምናምን ጋር አታያይዙት። በጭንቅላት በጣም ኃይለኛ የሆኑ ሰዎች ናቸው። They are smart። የቱ ጋር ትርፍ እንዳለ፣ የቱ ጋር ኪሳራ እንዳለ ቀድመው ነው የሚያውቁት። ግን ተንብየው ወይ psychic የሆነ ability ኑሯቸው ምናምን አይደለም። እነዛ mastermind group They always give them actionable፣ timing ኡን የጠበቀ መረጃ ይሰጧቸዋል። በጣም informed ናቸው። ሄነሪ ፎርድ ከድህነት ተወልዶ illiterate ሆኖ formal ትምህርት ሳይማር ignorant ሆኖ ያደገ ሰው ሆኖ ከቶማስ ኤዲሰን ጋር በኋላ ላይ ትንሽ ገቢ ማግኘት ሲጀምር ከቶማስ ኤዲሰን ጋር ከተቀራረበ በኋላ የሚገርም ለውጥ ነው ያገኘው ይላል። በ25 ዓመት ውስጥ የሚገርም ሀብታም ነው። የሚገርም ሀብታም፣ በአሜሪካ ውስጥ በጣም አሉ ከሚባሉ prominent ሀብታሞች አንዱ። So ሄነሪ ፎርድ፣ thank you ጎኒስ፣ ሄነሪ ፎርድ የነበረበትን ችግር፣ ድህነቱን፣ የነበረበት አለመማሩ፣ ignorant ሆኖ ማደጉ ወደኋላ አላስቀረውም። ወደኋላ አላስቀረውም። Stepping stone የሆነው ያንን ተጠቅሞ ወደፊት ተስፈንጥሮ እንዲሄድ ነው የረዳው። ነገር ግን አብሯቸው የሚውል mastermind group ኦቹ፣ በዙሪያው የሰበሰባቸው mastermind group ኦች በሙሉ successful ሰዎች ናቸው፣ including ቶማስ ኤዲሰን። ይህን ታሳቢ ማድረግ ይገባል። Mastermind የሚባሉት groups ሁለት characteristics አላቸው ይላል። አንደኛው economic፣ ሁለተኛው psychic mindset አላቸው። የ economic ኡን ስንወስድ የሚያመጡት ነገር በሙሉ economical implication አለው። Economic implication አለው። በግልጽ analysis ይሰራሉ፣ data ይወስዳሉ፣ የተለያዩ ነገር አድርጎ economic implication አለው፣ economic benefit አለው። Whatever it is ደግሞ ያላቸው አእምሮ ይላል፣ ያላቸው አእምሮ power፣ ያላቸው energy it comes from the ether ይላል። Ether የሚባለው ትርጓሜውን ስትወስዱት ከምናየው ሰማይ አለ አይደል? ከሱ ከዳመናው በላይ ያለው open space, universe ማለት connected ነው ይልና አይደለም የአንድ ሰው የኤሌክትሪክ ባትሪን example ይወስድና አንድ ኤሌክትሪክ ባትሪ energy generate እንደሚያደርገው ወይ power generate እንደሚያደርገው፣ thank you ጂሚካል፣ እንደሚያደርገው ሁሉ እነዛ mastermind groups when they communicate with each other ወይ coordinate ሲያደርጉ፣ ሲተባበሩ፣ harmonious በሆነ መንገድ በጣም በሚገርም መንፈሳዊ ትስስር ሲሰሩ they can light the world with ideas, innovation, different things ማለት ነው። እኛ በጣም የምንቸገረው አይደለም 10 15 ሆኖ ይቅርና ሁለት ሆነን እንኳን መግባባት በጣም ነው የሚከብደን። አንድ ሰው ቁጭ አድርጎ ሁለት ሰዎችን አግባብቶ እንዲሰሩ ማድረግ በጣም ይከብዳል። በእኛ በማህበረሰባችን ብንወስደው ማለት ነው። በ complain የተሞላን ሁሌም ሰበብ ነው የምናበዛው። Thank you ነው። ሁሌ እንደዚህ ሆኖ ነው የምንለው። ሁሌ አለቃ አለቃ እንዲህ አድርጎኝ ነው የምንለው። ሁሌ በዚህ ወጥቶ በዚህ ወጥቶ እኔም ነበርኩበት። By the way እኔ አሁን በአለቃ ላይ complain አላደርግም። የፈለገ ለምን የፈለገ በጣም የወረደ አለቃ ያጋጥመኝ complain አላደርግም። ስራዬን ሰራለሁ። ከስራዬ ውጭ አለቃ ቢነዛነዝ ባይነዛነዝ I don't care። በፊት ግን በሁሉም ነገር like የዛሬ 10 ዓመት ምናምን አካባቢ፣ 11 ዓመት፣ 12 ዓመት አለቃ ሳይሆን በኋላ ሲገባኝ ማለት ነው ከውስጤ ያለው በኑሮዬ ላይ ያለው ችግር anger ነው reflect እነሱ ላይ የሆነ ወደ እኔ የሚመጣው እንጂ ችግሩ እኔ ጋር ነው ነበር፣ እነሱ ጋር አይደለም። ራሴን ውስጥ ገብቼ correct ማድረግ ስጀምር እነዛ ሰዎች ተውኝ፣ ነገሮች ሁሉ መስመር ያዙልኝ፣ በምፈልገው መንገድ መሄድ ጀመሩ። እነዛን ሰዎች አልፌያቸው መሄድ ጀመርኩ። ያን ማድረግ የቻልኩት ግን ማለት ነው አለቃዬ እኔን እየጣለኝ ነው፣ እየጠለፈኝ ነው ብዬ ማለቱን ሳቆም ነው። Thank you ተስፋ። ልክ ያንን ነገር ሳቆም ለካ ውሸት ነበረ። ምክንያቱም እኔ የራሴ ውስጥ የተፈጠረ issue ነው። ሰዎች እኮ እያደረጉ ነው፣ አላደረጉም እያልኳቸው አይደለም። እንዲያደርጉ ግን የፈቀድኩት እኔ ነኝ። በቃ የሚጠበቅብኝ ስራዬን መስራት፣ ስራዬን ሰርቼ በሰዓቱ ገብቼ በሰዓቱ መውጣት። በቃ ከእነሱ ጋር መነጋገርም መተያየትም ራሱ አይጠበቅብኝም። የሆነ ነገር መጥቶ እንደዚህ ላከ፣ እንደዚህ ስራ፣ okay ሰርቼ ይኸው have a good day። እንዲህ ይህንን ማን ነው ለምንድነው ትምህርት ቤት የማያስተምሩን ብዬ የመጨረሻ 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 በቃ ውስጤ ሲገረምበት የነበረ ነገር ማለት ነው።
ይሄ ራሴን ማዳመጥ ስጀምር የመጣ ነገር ነው። እና mastermind የሆኑ ሰዎች አንድ ላይ ሲሰባሰቡ የማይፈጥሩት environment የለም፣ የማይቀይሩት ነገር የለም። እኛም አሁን ዝም ብላችሁ አስቡት። በዚህ አንድ ሳምንት ከኔ ጋር constantly probably ወደ 100 የምትሆኑ ሰዎች ቁጭ ብላችሁ እየተከታተላችሁ ነው። ስለዚህ መጽሐፍ probably ግማሾቻችሁ አንብባችሁታል፣ ግማሾቻችሁ ወይም ሩብ የምትሆኑት ደግሞ ከዛ በ audio book በአማርኛም በእንግሊዝኛም አዳምጣችሁታል፣ በምትችሉት ቋንቋ አዳምጣችሁታል። አሁን አእምሯችሁ ላይ ብዙ ጥያቄ እየተመላለሰ ነው። አእምሯችሁ ላይ የሚመላለሰው ጥያቄ ምንድን ነው? It's not about me፣ ስለ እኔ አይደለም፣ ስለ መጽሐፉም አይደለም፣ ስለ ራሳችሁ ነው። ምን እያደረግኩ ነው በህይወቴ? ለምንድን ነው እንደዚህ ሳደርግ የኖርኩት? ለምንድን ነው ጊዜ እንደዚህ ማጠፋው? ለምንድን ነው በእንደዚህ አይነት ሰዎች የምናደደው? ለምንድን ነው እንደዚህ አይነት ነገር ላይ ስበሳጭ የምውለው? እኔ ከእኔ ውጭ ሆኖ control ማድረግ የማልችለው፣ contribute የማላደርግበት ነገር ላይ ለምንድን ነው ራሴን ማብሰከስከው? ያለኝን ጉልበት፣ ያለኝን ኃይል፣ ያለኝን አእምሮ፣ ያለኝን ጊዜ፣ ያለኝን ገንዘብ የሚጠቅመኝ ነገር ላይ ለምንድን ነው የማላውለው? የሆነ አሁን ዝም ብሎ የሆነ feel ታረጉታላችሁ፣ sense ታረጉታላችሁ። የሆነ ውስጣችሁ የሆነ ነገር ይረብሻችኋል። ማለት የሆነ ነገር ፈንቅሏችሁ ሊወጣ ይሞክራል። Thank you ተስፋዬ። እንቁላል ህይወት የሚያወጣው ከስር ፍልቅቅ ብሎ ሲወጣ ነው አይደለም? ባቄላም በሉት ምንም germinate ሲያደርግ ከውስጥ ከመሬቱ ፈንቅሎ ሲወጣ ነው። Anything life የሚኖረው ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ life ኖሮ አያውቅም። የሰው ልጅም ከውስጥ ነው የሚወጣው። Don't forget this. Anything በዚህ ምድር ላይ ያለ ነፍስ ያለው ነገር በሙሉ ከውስጥ ወደ ውጭ ነው የሚወጣው እንጂ ከውጭ ወደ ውስጥ ገብቶ ነፍስ ዘርቶ የሚያውቅ ምንም ነገር የለም። ካለ biologist ወይ ምናምን አስረዱኝ please፣ አስረዱኝ። ያው ሰው ነኝ ልሳሳት እችላለሁ፣ ግን አስረዱኝ። Nobody፣ ማንም ሰው ሊያስረዳኝ አይችልም። ይሄን የፈለገ የእምነት ሰው ሁኑ፣ thank you ጆ፣ የፈለገ የእምነት አማኝ፣ የፈለገ አክራሪ አማኝ፣ አክራሪ ኦርቶዶክስ፣ አክራሪ ሙስሊም፣ አክራሪ anything ሁኑ፣ የፈለገ politician ሁኑ፣ የፈለገ አንብቡ፣ የፈለገ እንትን በሉ፣ ይህን biological truth ግን ማንም ሰው ሊነካው አይችልም። ህይወት ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም። ስለዚህ ለምንድነው ከውጭ የምትፈልጉት ህይወታችሁ? Thank you ጂ ሚካኤል፣ thank you ጆ። ከውጭ ወደ ውስጥ ለምንድነው የምትፈልጉት? እስቲ ይህን መልሱልኝ seriously ማለት ነው። Mastermind group ን ማሰባሰብ የሚችለው ኃይላችሁ ያለው ከውስጣችሁ ነው። ከሰው ስትጠብቁ የምትውሉት ከውጭ ነው። ፍቅርን የምትፈልጉት ከውጭ ነው። ስኬትን የምትፈልጉት ከውጭ ነው። ሙገሳ ምናምን የምትፈልጉ ከውጭ ነው። ራሳችሁን መጀመሪያ እንኳን ሳታሞግሱ ማለት ነው። Thank you ኪዳን፣ thank you ጀው። እና ህይወት ከውስጥ ወደ ውጭ መሆኑን እያወቃችሁ ከውጭ ለምን ትፈልጉታላችሁ? ይሄ ትልቅ ጥያቄ መጠየቅ ያለባችሁ ጥያቄ ነው። አንድ ፍጥረት አልኳችሁ በዚህ ምድር ላይ፣ ሀቢ thank you። አንድ ፍጥረት በዚህ ምድር ላይ፣ አንድ ፍጥረት ወላ ወፍ በሉት ወላ ትል በሉት ወላ ምንም ነገር በሉት ከውጭ ወደ ውስጥ አይፈጠርም ፍጥረት። ህይወት ከውጭ ወደ ውስጥ አይደለም። You should know this። ከውስጥ ወደ ውጭ ነው። ይሄ በጣም የሚገርም reality ነው። ይህንን realize ስታደርጉ ሁሉም ነገር ከውጫችሁ እንዳልሆነ ይገባችኋል። ያኔ ሰላማችሁን ትመልሳላችሁ። የሚያስጨንቃችሁ ነገር በጣም ኢምንት ነው የሚሆነው። Thank you ጆ፣ እግዚአብሔር ያክብርልኝ። እና ይህንን ነው መረዳት ያለባችሁ። በዙሪያችሁ ምን ያክል አዋቂዎች ተሰብስበዋል። ለምንድን ነው ያለ አዋቂ መራገጫ የምትሆኑት? ያለ አዋቂ መራገጫ ለምንድን ነው የምትሆኑት? Thank you ጆ። ያለ አዋቂ መራገጫ፣ መጫወቻ፣ መፈንጫ ለምንድን ነው የምትሆኑት? ለዛውም እኮ ከእናንተ በምንም ነገር በምንም ነገር የማይበልጧችሁ ሰዎች፣ እንደውም ጭራሽ ጎትተው ጭቃ ላይ የሚያንከላውሷችሁና የሚያዋርዷችሁ ሰዎች ጋር ለምንድን ነው የምትውሉት? Seriously ማለት ask yourself። የዚህ መጽሐፍ ዓላማ በጣም በጣም ትልቅ ዓላማው ስለ ገንዘብ ቢሆንም በዛው ጎን ለጎን የራሴንም እሳቤ ቁጭ ቁጭ ማድረግ ስላለብኝ ነው፣ ዝም ብዬ አይደለም። እና በተቻለ መጠን ራሳችሁን assess ማድረግ አለባችሁ። ይህን መጽሐፍ እያነበባችሁም እያዳመጣችሁም መቼም ቁጭ ብላችሁ ጊዜያችሁን እየሰዋችሁ ያላችሁት የሆነ point ወስዳችሁ ያንን ነገር በሚገባን መንገድ በራሳችን በሀገራችን፣ thank you ሀቢ፣ በሀገራችን በወጋችን በባህላችን እንዴት አድርገን interpret እናድርገውን idea ው። እኔ አሁን እዚህ ይህን መጽሐፍ ሳነብላችሁ ሂርጳ ሰላም፣ ይህን መጽሐፍ ሳነብላችሁ በራሳችን context እየወሰድኩ ነው ማነብላችሁ። የራሳችን የሀገራችን ተረት ተረት፣ የሀገራችን ተረትና ምሳሌ፣ የሀገራችን አባባል እየቀላቀልኩ ነው ማነብላችሁ ያለሁት። ስለዚህ ራሳችሁን መጠየቅ መቻል አለባችሁ። Okay፣ ምንድን ነው የሄነሪ ፎርድን ቅድም ብዬላችኋለሁ። Okay፣ ኃይል በምንድነው የሚለው? Power produced through friendly alliance of minds ይላል። ማለት የተቀራራቢነት፣ ተመሳሳይነት ወይም ወዳጅነት ያላቸው አእምሮች በምንፈልገው መንገድ። አንድ ሰው ነጋዴ መሆን ፈልጎ፣ አንድ ሰው ማለት ነው ነጋዴ መሆን ፈልጎ፣ የጫማ ሱቅ መክፈት ፈልጎ ማለት ነው። መረጃ ማግኘት ያለበት ከስጋ ሻጭ አይደለም። መረጃ ማግኘት ያለበት የጫማ ሱቅ ነው ለመክፈት የፈለገው አይደል? መረጃ ማግኘት ያለበት ከ garbage collector አይደለም። መረጃ ማግኘት ያለበት ከአማርኛ አስተማሪ ወይም ከእንግሊዝኛ አስተማሪ አይደለም። ቅድም ብያችኋለሁ። ሶስት አይነት የእውቀት ምንጭ አለ። ከሶስቱ ውስጥ የመጀመሪያው infinite intelligence ነው፣ የ creative imagination ያለበት ማለት ነው። ሁለተኛው ደግሞ experience ነው፣ በልምድ የሚመጣው ማለት ነው። ሶስተኛው ደግሞ በ experiment እና በ research የሚመጣው ነው። ስለዚህ infinite intelligence ኡ የራሱ ነው፣ የዛ ነጋዴ ለመሆን የፈለገው ሰው። Accumulated experience ኡን ደግሞ ያንን ስራ ከሰራ ወይም ከሰሩ mastermind group ሄዶ ማግኘት ይችላል። በመጠየቅ፣ በማጥናት፣ research በማድረግ። ሶስተኛው step እሱ ነው። Research በማድረግ እና ደግሞ በተወሰነ መልኩ ትንንሽ የተወሰኑ ጫማዎችን እያመጣ በማከፋፈል ምናምን እያለ at least that person can test water፣ ውሃውን መሞከር ይችላል። ጥልቀት አለው የለውም የሚለውን ነገር፣ መዋኘት ይችላሉ አልችልም የሚለውን ነገር መሞከር ይችላል ማለት ነው። ይህንን እንዳትረሱ። ስለ መጽሐፉ ሄነሪ የሚለው ነገር አለ። ምንድን ነው የሚለው? ማነው sorry እንትን ሚስተር ሂል የሚለው ነገር አለው። መጽሐፉ ቢያንስ ሶስቴ ብታነቡት መልካም ነው ይላል። ስታነቡት ደግሞ አንብቡት፣ አስቡና ባነበባችሁትና ባሰባችሁት ነገር ላይ meditate አድርጉበት ወይም በደንብ አንሰላስሉበት፣ ማንሰላሰል ቻሉበት፣ አርምሞ ያዙበት። Means በደንብ በጥሞና ራሳችሁን ጠይቁ፣ evaluate አድርጉ ራሳችሁን። የተጠቀሱ ድክመቶች አሉ፣ ለዩዋቸው። እነዛን ድክመቶች ለማሻሻል ደግሞ የተቀመጡ instruction ኖች አሉ። Do that። ስለ እውነት ነው የምነግራችሁ። ይህን መጽሐፍ ደግማችሁ ደጋግማችሁ አንብቡት። እኔ definitely I'm going to study it like for long period of time ማለት ነው። አንዴ አንብቤው ዝም ብዬ ወርውሮ የነበረ መጽሐፍ ነው። አንብቤዋለሁ፣ interesting ነው ምናምን፣ ግን አሁን ከእናንተ ጋር ሳወራ ያገኘሁትን እውቀት መቼም ቢሆን አላገኘሁም ከእናንተ ጋር እያወራሁ ውስጥ። ምክንያቱም practically idea ውን contemplate እያደረግኩ፣ idea ውን brainwash ማነው idea ውን እያንሰላሰልኩ ሳወራው ነገ አረሳው። ወደኋላ ተመልሼ chapter 1 chapter 2 እያልኩ ብዙ idea አረሳውም። ስደጋግመው ደግሞ በደንብ internalize አድርገዋለሁ፣ execute ለማድረግ የሚቀለኝ። ስለዚህ አንብቡት፣ አስቡት፣ meditate አድርጉበት፣ አንሰላስሉት። ከተጠቀሱት example ኦች ውስጥ የ FDR ወይም ፍራንክሊን ዲ ሮዝቬልት የ mastermind group ን ምንድነው የሚላቸው? በአንደኛ ሁለተኛ ዓለም ጦርነት አካባቢ ምንድነው የሚላቸው? ማነው በሁለተኛ ዓለም ጦርነት አካባቢ ምንድነው የሚላቸው? Brain trust ነው የሚላቸው የነበረ። Thank you ጆ። Brain trust፣ brain trust የአእምሮ እንግዲህ ለአእምሮ ታማኝ የሆኑ ለማለት ይሁን እንግዲህ አንዳንዴ አማርኛ እንግሊዝኛን ወደ አማርኛ ስትወስዱት ብዙ የሚጣመም ነገር ይኖረዋል። ገና ቋንቋችን ማደግ ስላለበት ማለት ነው። Brain trust maybe የእኔም limitation ሊሆን ይችላል። Brain trust ይላቸዋል። ሌሎች ደግሞ group ኦች ምን ይሏቸዋል? Nowadays think tank የሚባሉት group እዚህ think tank political ይዘት ቢኖረውም think tank የሚባሉ group ኦች it's collection of experts፣ የባለሙያዎች ጥርቅም፣ የባለሙያዎች የባለ እውቀቶች ጥርቅም እንደማለት ነው። ተሰባስበው አንድ ላይ የተለያዩ ነገሮችን የሚያወጡት የሚያወርዱበት። Thank you ጆ። ከተጠቀሱት example ኦች ውስጥ power ን exert በማድረግ እና power ን gain በማድረግ ማህተመ ጋንዲ ተጠቅሷል። የማህተመ ጋንዲ ከሌላው የሚለየው ምንድን ነው? Passive power ነው ያለው ይላል።
Passive power ኡ 200 ሚሊዮን ህዝብን አሳምኖ body and mind አንድ ላይ አድርጎ ብሪቲሾችን ሰላም መንሳት መቻሉ ነው። ማህተመ ጋንዲ እንደ ሌሎች politician ሱፍ ለብሶ ምናምን ምናምን አይደለም። He was different kinds of person በሰዓቱ ማለት ነው። እና የማህተመ ጋንዲ ምንድን ነው ያደረገው? ለህዝቡ ውስጥ ያሰረጸው idea ወይም ህዝቡ ውስጥ ያሰረጸው ideology በ force አይደለም፣ just slow በሆነ passive በሆነ መንገድ ነው ያሰረጸው። Thank you ጆ፣ thank you so much። ማህተመ ጋንዲ ያደረገው እሱ ነው። Power ን exert እንዴት እንዳደረገ እዚህ ጋር ያሳየናል። Passive በሆነ መንገድ he induced power። ይሄ አንደኛ የተጠቀሰ ጥቅስ ነው ከዛ ውስጥ። እና እንደውም ምንድን ነው የሚለው? ገንዘብን ከማግኘት አንጻር ከተጠቀሱት ነገሮች ወይም እስካሁን ድረስ ስናነሳቸው ከነበሩ ነገሮች ምን ይላል? ፍቅረኛህን ወይም ፍቅረኛሽን ለማማለል ወይም ደግሞ ደስተኛ ለማድረግ፣ የሆነ excite ለማድረግ የምታደርገውን ጥረት ወይም የምታደርጊውን ጥረት ገንዘብን ለማምጣት attract ለማድረግ use it ይላል። ገንዘብን ለማግኘት use it ግን ይላል፣ when you pursue money, mix it with faith, with desire, with persistence, and it should be through a plan. That plan must be met with action. ይህንን pursue የምናደርግበትን መንገድ አሁን pursue እያደረግን ነው ገንዘብ፣ chapter 10 ደርሰናል አይደል? መጽሐፉን ለጠየቃችሁ Think and Grow Rich by Napoleon Hill ነው መጽሐፉ። ያን thank you ጆ፣ thank you so much, thank you, appreciate that። ምንድን ነው የሚለው? Money ን ወይም ገንዘብን ስትከተሉት ልክ የሆነ ፍቅረኛችሁን ማለት የወደዳችሁትን ሰው attract ለማድረግ የእናንተ ለመሆን ብዙ ነገር ታደርጋላችሁ አይደለም? በሴቱም በወንዱም side ማለት ነው። ልክ እንደዛ ገንዘብ it needs plan፣ plan ይጠይቃል። Poverty plan አይጠይቅም። Poverty effort አይጠይቅም። በራሱ ጊዜ ጉዝጉዝ ማለት ይችልበታል። እና ገንዘብን attract ወይም ለማድረግ ስትሄዱ pursue ስታደርጉት it should be mixed with desire፣ በምኞት፣ ምኞት ሊቀላቀልበት ይገባል። እምነት ሊቀላቀልበት ይገባል። Self talk ሊቀላቀልበት ይገባል። Imagination ሊቀላቀልበት ይገባል። Decision ሊኖረው ይገባል። Persistence ሊኖረው ይገባል። ውሳኔ ሊኖረው ይገባል። ጽናት ሊኖረው ይገባል። ይህ ሁሉ ደግሞ ማለት ግልጽ በሆነ እቅድ ታግዞ ያ ግልጽ የሆነው እቅድ በትግበራ ሲመሰረት ገንዘብ ይገኛል። Chapter 2 ላይ ትላንትና የደገምኳቸው ህጎች አሉ አይደል? ስድስቱ። እነሱን ጽፋችሁ ገንዘብ ይህን ያክል ገንዘብ ፈልጋለሁ፣ በዚህ ጊዜ ይህን ያክል ገንዘብ ፈልጋለሁ፣ ይህን ገንዘብ ለማግኘት ደግሞ ይህን ይህን ስራ እሰራለሁ፣ ይህን ይህን አድርጋለሁ፣ ይህን ይህን ብላችሁ ያንን ጠዋትና ማታ መደጋገም። ይሄ desire አለ። ከዛ step by step ወደ decision፣ ወደ persistence እያለ ይሄዳል። መጨረሻ አሁን ያደረስንበት chapter 10 power of the mastermind ያደርሰናል ማለት ነው። የ mastermind ን በተመለከተ ለምሳሌ ተማሪዎች ካላችሁ mastermind group ሊኖራችሁ ይገባል። Mastermind group ማለት just ጓደኛ for just mere friendship ጓደኛ አትያዙ። ጓደኞቻችሁ ፓርቲ የሚያደርጉ ሊሆን ይችላሉ፣ ግን smart ከሆኑ ከሰኞ እስከ ሐሙስ ሰርተው አርብ ወጥተው relax ቢያደርጉ it's okay። ከሰኞ እስከ ሐሙስ ግን በቃ properly time ኣቸውን የሚጠቀሙ፣ በአግባቡ የሚጠቀሙ፣ manage የሚያደርጉ፣ እናንተንም accountable የሚያደርጓችሁ፣ like no no አጥኚ፣ ማጥናት አለብሽ፣ no, let's go to library፣ library ሄደን እንደዚህ በዚህ ስትራቴጂ እንደዚህ እናደርግ፣ no, dorm ሆነን እንደዚህ እናጥና ሊሉሽ ወይም ሊሉህ የሚገቡ መሆን አለባቸው። ይህ አንደኛው ነው። በንግዱ ዓለም ላላችሁ mastermind group የሚባለው የጠቢባን ስብስብ፣ ቅድም ጠቢባን የሚል ነገር አይቻለሁ። ትክክል ነው። የጠቢባን ስብስብ፣ የጠቢባን ስብስብ ብላችሁ አስቡት። በአንድ ዋርካ ስር የተጠራቀሙ ጠቢባን ብላችሁ አስቧቸው። እንደዚህ አይነት ሰው ያስፈልጋችኋል። Save እንዴት እንደምታደርጉ የሚያማክራችሁ፣ invest እንዴት እንደምታደርጉ የሚያማክራችሁ፣ አዲስ opportunity ሲመጣ እዚህ ጋር opportunity ያለ let's go፣ ይህንን ነገር ለምን snatch አናደርገውም ብሎ ሌት ተቀን ይዟችሁ የሚሄድ ሰው ጋር ነው መጠጋት ያለባችሁ። Okay። ምንም ስራ የሌላችሁ ስራ የሌላችሁ ሰዎች አላችሁ አይደል? ቁጭ ብለው ስራ የሌላቸው ሰዎች እባክሽ ዝም ብለሽ ቁጭ በይ፣ ባልሽ ይሰራል፣ እባክህ ዝም ብለህ ቁጭ በል ተወው፣ government ይሰጥሃል ምናምን የሚሉ ሰዎች ጋር በጭራሽ እንትን አትበሉ፣ ገደል ነው የሚከቷችሁ። በአቋራጭ መንገድ እንሂድ የሚሏችሁ ሰዎች ጋር በፍጹም አትሂዱ። Appropriate በሆነ መንገድ ሄዳችሁ ማግኘት የምትችሉትን ነገር በአቋራጭ ብለው እድሜውን ያስረዝሙባችኋል። በአቋራጭ ስትሄዱ by the way አንድ ዓመት የሚፈጅባችሁ ነገር 10 ዓመት ፈጅቶ ነው የምታገኙት። ብትደርሱም ያሰባችሁትን ፍሬ አትበሉት። ያ አይነት mentality እያዳበራችሁ በሄዳችሁ ቁጥር እነዛ ሰዎች ሳትፈልጉ በግድ ይሰባሰባሉ በዙሪያችሁ፣ በዙሪያችሁ እየተሰባሰቡ ይሄዳሉ። እነዚህ ምንድናቸው? Power mastermind group የሚባሉ፣ mastermind group። እኔ አሁን ጓደኞቼ በጣም selected ጓደኞች ናቸው ያሉ። Selected ጓደኞች ናቸው ያሉ። Selected ጓደኞቼ ምንድን ናቸው? ለእኔ empower የሚያደርጉኝ፣ እኔ empower ማድረጋቸው፣ thank you ሚካኤል፣ empower ማድረጋቸው ጓደኞቼ ናቸው። እኔ ወደ ታች drag የሚያደርጉኝ ከሆነ they're not my friends። ደግሞ በጣም የሚያናደው part ያኮርፋሉ። እናንተ ወደ ስኬት ጎዳና ለመሄድ ሌት ተቀን እየለፋችሁ፣ እየጣራችሁ፣ በሌሊት ተነስታችሁ ስራ እየሰራችሁ፣ እየተጣጣራችሁ ምናምን፣ በጣም ቀን ድክም ብሏችሁ ማታ ቤት ገብታችሁ ለምን ስልክ አላወራኸኝም አላወራሽኝም ብለው ያኮርፏችኋል። ደክሞኝ ተኝቼ ነው please እያላችኋቸው እንኳን ማለት ነው። ከልጆቼ ጋር ማሳለፍ እፈልጋለሁ እያላችኋቸው ያኮርፋሉ። I need some me time፣ የኔ me time ያስፈልገኛል እያላችኋቸው ያኮርፋሉ። በፍጹም በፍጹም ብለው ያኮርፋሉ። ይሄ discourage እንዳያደርጋችሁ። እነዛ ትክክለኛ ትክክለኛ ጓደኞቻችሁ አይደሉም። በቃ they are just friends, just friends። Just የሚለውን አስምሩበት። ትልቅ word ነው እዚህ ጋር። እና በእንደዚህ አይነት situation no ማለት መልመድ አለባችሁ። የራሳችሁን team ማዋቀር አለባችሁ። የራሳችሁ army ሊኖራችሁ ይገባል በዙሪያችሁ። እናንተም ለነዛ ሰዎች reliable የሆነ ጓደኛ መሆን አለባችሁ። ለእናንተ reliable የሆነ mastermind group እስከሆኑ ድረስ ለእነሱ በፈለጓችሁ ጊዜ ሁሌም ከጎናቸው የምትሆኑ ጥሩ አማካሪ፣ genuine የሆነ አማካሪ መሆን መቻል አለባችሁ። Genuine የሆነ ምክር መስጠት አለባችሁ። በቅናት ላይ የታገዘ ምክር እንዳትሰጡ፣ በተንኮል ላይ የታገዘ ምክር እንዳትሰጡ። ጓደኛችሁ ሲያገኝ ደስ ይበላችሁ። ምክንያቱም ያ ጓደኛችሁ inspire ያደርጋችኋል። ያቺ ጓደኛችሁ inspire ታደርጋችኋለች እንድታድጉ ማለት ነው። ወደ ላይ ከፍ እንድትሉ ይረዷችኋል። እንዳትረሱ ይሄን። ወደ ላይ ከፍ እንድትሉ የሚረዷችሁ እነሱ ናቸው። ስለዚህ ጠላቶቻችሁ አይደሉም። እነዛ ሰዎች በማንኛውም ጊዜ ከጎናችሁ የሚደርሱ ቤተሰብ ማለት ናቸው። መወለድ ቋንቋ ነው ነው የሚባለው አይደል? መወለድ ቋንቋ ነው ነው የሚባለው። ስለዚህ ጓደኞቻችሁን በተቻለ መጠን እንዲሳካላቸው ማገዝ። እኔ የማላቃቸውን ሰዎች እንዲሳካላቸው እዚህ ስንት ነገር ስል እውላለሁ አይደለም? ስለፈልፍ እውላለሁ። ምክንያቱም የእነሱ እንጀራ የእነሱ እንጂ የኔ አይደለም። እኔ ምንም ላደርገው አልችልም። እውነት ለመናገር ምንም ላደርገው አልችልም አይደል? ስለዚህ ጓደኞቻችሁ ምርጥ የሆነ mastermind group መሆን ይችላሉ። ይህንን ታሳቢ ማድረግ አለባችሁ። የምትሰሩትን ስራ ከ desire ጀምሮ ያለውን ነገር፣ የምትፈልጉትን ነገር ካወቃችሁ በኋላ ያለውን ነገር step by step ተምረናል። አሁንም ይቀጥላል። እየተማርን የምንሄዳቸው ነገሮች አሉ። አሁን በ next በጣም next week የምናወራው ቀጣይ ያለው topic ሁላችሁም በጣም interested ናችሁ የምትከታተሉት topic ነው ብዬ አስባለሁ። Mystery of sex transmutation ነው የሚለው። ሴክስ ላይ የምናባክነውን፣ ማለት ሴክስን በማሰብ፣ ሴክስ በጣም አእምሯችን busy በማድረግ፣ ኤርሚ thank you፣ የምናጠፋውን energy እንዴት ወደ ተሻለ productivity መቀየር፣ lust የሚባለውን ነገር avoid አድርገን በተቻለ መጠን control ያለንን የ sexual urge control አድርገን እንዴት ወደ ተሻለ ነገር መሄድ እንችላለን። መከልከል ወይም ምንድነው ማዕቀብ ምናምን እየጣልኩ ምናምን አይደለም እያልኳችሁ ያለሁት፣ በአግባቡ እንዴት ነው ቻናል የምናደርገው ያንን energy። ምክንያቱም every body ያለን የሰውነታችን ክፍል activated ነው የሚሆነው። በጣም ብዙ energy ነው የምንጠቀመው በማሰቡ ራሱ ማለት ነው፣ አይደለም በማድረጉ ይቅርና ማለት ነው። እና ያንን ነገር አእምሯችን በማይበክል መልኩ እንዴት እንጠቀምበታለን? እና በደንብ ናፖሊዮን እዚህ ጋር የጻፈው አንድ chapter አለ። ሰፋ ያለ chapter ስለሆነ አልደገምኩትም። Thank you ጆን። እና እሱም በደንብ እናወራለን ለ next week ማክሰኞ ማታ ማለት ነው። So let's go back to ምንድነው ወደ አሁን ወዳለንበት chapter 10። እና የ power of mastermind, power of mastermind, yeah, interesting. Power of mastermind የምንለው ወይም የጠቢባን ስብስብ የግድ የምንቀጥራቸው ሰዎች ብቻ መሆን የለባቸውም። Don't forget this። የምንቀጥራቸው ሰዎች ብቻ መሆን የለባቸውም። ጭራሽ የማናውቀው ሰው ራሱ power of mastermind መሆን ይችላል። Example ልስጣችሁ። TikTok ላይ የተለያየ topic ላይ የሚያወሩ ሰዎች አሉ። Even ከነዚያ ሰዎች ጋር conversation ወይም message መለዋወጥ አይጠበቅባችሁ። YouTube ላይ አሉ፣ ፌስቡክ ላይ አሉ። ሄዳችሁ ከእነሱ እውቀት መሸመት ትችላላችሁ። ናፖሊየን ሂል የሚባለው ሰውዬ በህይወት የለም፣ ግን he can be your trusted guide መሆን ይችላል። የእናንተ mastermind group አባል መሆን ይችላል። እዚህ ውስጥ sound የሆነ advice ካለው ሰውየው መጽሐፍ ውስጥ መጽሐፉን pick ማድረግ ነው፣ አንስታችሁ ማንበብ ነው። ኢትዮጵያ ውስጥ ያለ ደራሲ፣ ኢትዮጵያ ውስጥ ያለ አንድ ደራሲ ምህረት ማን ነው? ወይኔ ስሙ ጠፋብኝ። መጽሐፉን ሰው ነግሮኛል፣ ግን አላነበብኩትም እንጂ ኢትዮጵያ ውስጥ አሁን በቅርብ የተጻፉ መጽሐፎች አሉ፣ ከሳይኮሎጂ ጋር የተያያዘ የተለያዩ መጽሐፎች የተጻፉ፣ የቅርቦቹን ማለት ነው። በፊት ብዙ የማውቃቸው ይኖራሉ፣ ግን የቅርቦቹን ብዙዎቹን አላውቃቸውም። እነዛ ሰዎች reliable ወይም በጣም ወሳኝ የሆነ mastermind group አባል መሆን ይችላሉ። ይህንን ነው ታሳቢ ማድረግ ያለብን። ምህረት ደበበ፣ thank you, thank you ሰላም። ዶክተር ምህረት ደበበ፣ እንደሱ አይነት ሰዎች አሉ። በጣም ጎበዝ ጎበዝ ሰዎች አሉ። ደግሞ አንዳንድ በጣም ሌባና አጭበርባሪዎች አሉ። መጠንቀቅ ያለባቸው scammer ኦች አሉ። ጥቅስ በየቦታው እያመጡ፣ ከፈረንጁም ከሀበሻውም ምናምን እያመጡ even step ኡን እንኳን አይነግሯችሁም። They just talk ጥቅስ ጥቅስ፣ motivation፣ መጮህ፣ መለፍለፍ ነው። እንደዛ መሆን የለበትም። ቁጭ ብሎ እንደዚህ እየተነጋገሩ የእናንተ ምንድን ነው ጥያቄያችሁ፣ ሀሳባችሁ ምንድን ነው፣ ምኑ ጋር ግልጽ ያልሆነ ነገር ምንድን ነው ብሎ እየተወያዩ የሆነ መድረክ platform ፈጥረው የሆነ ነገር ሊያሳያችሁ ይገባል። At least transfer ለማድረግ የሚፈልጉትን እውቀት እንኳን ማስተላለፍ አይችሉበትም። ስለዚህ እዚህ ላይ የምትመርጡትን ሰው ቅድም ጆ ብሏል፣ selective መሆን ያስፈልጋል። Selective፣ ምርጫችሁ selective መሆን አለበት። በጣም በጥንቃቄ መመረጥ አለበት። በጥንቃቄ ነው መምረጥ ያለባችሁ የምትመርጧቸውን ሰዎች ማለት ነው። ይሄ በጣም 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 ወሳኝና በጣም በጣም ጥንቃቄ ልታደርጉበት የሚገባ ነገር ነው። ግን mastermind group የሚባሉት they don't have to be your friends ወይም እናንተ ከፍላችኋቸው ምናምን መሆን የለባቸውም። እኔ የእናንተ member ልሆን እችላለሁ። አንድ advice ከሰጧችሁ የእናንተ mastermind group አባል ነኝ ማለት ነው። የእናንተ mastermind group ወይም የጠቢባን ስብስብ ውስጥ አለሁበት ማለት ነው። አንድ ምክር ሰጥቻችሁ ከጠቀማችሁ፣ ሳላ የሆነ ምክር ከሰጣችሁ the same thing። በዚህ መንገድ ራሳችሁን capable ማድረግ ትችላላችሁ። ምርጥ ውሳኔ ሰው ማድረግ ትችላላችሁ። ምክንያቱም የተለያየ idea ትወስዱና ከዛ ላይ ቀባብ ማን ነው በራሳችሁ በሚመቻችሁ መንገድ ወስዳችሁ ወደምትፈልጉት ነገር መቀየር ትችላላችሁ። አትሸወዱ። ውሳኔ ሰው ሳልሆን ቀረሁ ብላችሁ ምናምን አይደብራችሁም። እና እነዛን ሰዎች ለማግኘት እኔ እኮ ጓደኛ የለኝም፣ እኔ እኮ የማማክረው ሰው የለኝም፣ እኔ እኮ ብቸኛ ነኝ ብላችሁ አታስቡ፣ እንዳትሸወዱ። መጽሐፍ ጥቅሙ ይሄ ነው። ሰው 20 ምናምን ዓመት፣ 10 ምናምን ዓመት፣ 10 ዓመት፣ 30 ዓመት የሰራውን research፣ የኖረውን life ኡን፣ experience ኡን በመጽሐፍ በ100፣ 200፣ በ300 ገጽ አስፍሮላችሁ ይሄዳል። ያንን pick ታረጉና ታነቡታላችሁ። Chapter 1, 2, 3 ምናምን ብላችሁ እስከ መጨረሻው አይደል? ልክ እንደጨረሳችሁ chapter 1 ጠቃሚ ነው፣ okay። Chapter 2 ጠቃሚ ነው፣ okay። Chapter 3 ጠቃሚ አይደለም፣ drop it። Chapter 4 ጠቃሚ ነው፣ okay። Chapter 5 exactly። ክርስቲያን የሆነ ሰው ቁርአን ማንበብ አለበት። ሙስሊም የሆነ ሰው መጽሐፍ ቅዱስ ማንበብ መቻል አለበት። ለምን? በጣም ብዙ የሚጠቅም የሚመሳሰሉ ነገሮች ስላሉ ሁሉም ነገር ዝብርቅርቅ ያለ ነገር አድርገን ማሰብ የለብንም። በጣም open mind መሆን አለብን። ስኬታማ ሰዎች አንዱ ከስኬታማ ካልሆኑና ድሃ ከሆኑ ሰዎች የሚለያቸው ምንድን ነው? They are በጣም open mind ናቸው። እውቀት ያልቃል ብለው አያስቡም። ሁሌ በመማር እድገት አለ ብለው ነው የሚያስቡት። በእድገት ውስጥ ደግሞ መማር አለ ብለው ነው የሚያስቡት። ድሃ ደግሞ አውቄ ጨርሻለሁ፣ የተሰጠኝ life ይሄ ነው፣ ከዚህ በላይ መሄድ አልችልም፣ በቃኝ፣ እኔ በቅቶኛል፣ ጠግቤያለሁ። ድሃ የሚጠግበው ምንድን ነው? እውቀትን ነው የሚጠግበው ሳይበላ። አንድ ጓደኛ ነበረ፣ ጓደኛችን ነበረ actually ዩኒቨርሲቲ ተማሪ እያለን ማለት ነው። ኮሜዲያን ነው፣ በጣም የሚያስቀው። የሀብታም ልጅና የድሃ ልጅ ፊደል እየተማሩ አለ። ፊደል እየተማሩ የሀብታሙ ልጅ ፊደሉን በ cookies መልክ ተዘጋጅቶ ነው የሚሰጠው። A በጣም ጣፋጭ የሆነ በትንሽ cookie ማለት ነው። A ተብሎ ሲሰጠው ጥልቅጥ ያደርጋለች። More more ይላል። ከዛ B ተብሎ ሲሰጠው ጥልቅጥ ያደርጋለች። More more ይላል። ከዛ ከ A እስከ Z ያለውን ይጨርሳል። የድሃ ልጅ በአምባሻ መልክ ነው የሚሰጠው ወይ በሽልጦ መልክ ነው የሚሰጠው። A ብሎ ይበላል። B ይላል። ከዛ C ይላል። ከዛ D ላይ ቦርጭ ያወጣና ይተወዋል። ሌላው D ላይ ያቆማል። Even F እንኳን አይደርስም። እና imagine፣ ይሄ የሚያሳየው ድሃዎችን ለመስደብ አይደለም። ሁላችንም በዛ poverty line ውስጥ ነው የምናልፈው። ነገር ግን ድህነትን መጸየፍ ያስፈልጋል። Smart መሆን ይጠይቃል። Creative መሆን ይጠይቃል። Open mind መሆን ይጠይቃል። አእምሯችን ነገሮችን ለመቀበልና አእምሯችን ነገሮችን ለማመዛዘን open ሆኖ መቀበል እና ማየት መቻል፣ ማመዛዘን መቻል አለበት። ሁሌ የሚፈራ ሰው ነው by the way closed mind የሚሆነው። እኔ አንድ ሙስሊም መጥቶ ስለ እስልምና ቢያወራኝ ቁጭ ብዬ የማዳምጠው፣ even አልከራከርም፣ አዳምጣለሁ። በስነ ስርዓት ነው የማዳምጠው። ለምን መሰላችሁ? ሁለት ነገር ስለምማር፣ አንደኛ የዛን ሰው personality በደንብ ነው የምማረው። በደንብ በቃ ቁጭ ብለን በአንድ ቁጭታ ያን ሰው በደንብ ነው የማውቀው። Next time ላገኘው አላገኘው የምወስነው ያኔ ነው። ሁለተኛ ስለ እስልምና እምነት perspective ይኖረኛል። እምነቱን የሚያመልኩትን ሰዎች እንዳከብር ያደርገኛል። ፕሮቴስታንት አማኝ መጥቶ ቢያወራኝም the same thing፣ አልከራከርም፣ መጨቃጨቅም አልፈልግም። ጆቫ መጥቶ ቢያናግረኝም the same thing። Politics ንም እንደዛ ነው መውሰድ ያለብን። ለዚህ ነው mastermind group ኦችን ካላችሁበት እንዲህ ከተከበበው ነገር ውጭ ማግኘት የምንችለው፣ ከ comfort zone ኣችን። ሶፋ ላይ ተቀምጠን six pack መጠበቅ የለብንም አይደል? ሶፋ ላይ ቁጭ ብለን እየዋልን TV ያችን popcorn ምናምን እየበላን six pack አንጠብቅ። ጅም መሄድ አለብን፣ መሮጥ አለብን፣ መስራት፣ ዱብ ዱብ ማለት ምናምን ይጠበቅብናል። ካልሆነ የአምባሻውን cookie አዘጋጅላችሁና D ላይ ትቆማላችሁ ማለት ነው። እና ይሄ ነው በቃ፣ ሌላ ነገር አይደለም guys፣ ሌላ ነገር አይደለም። በጣም የተቸገርነው ነገር ማለት ነው sensationalize ማድረግ፣ ሁሉን ነገር sensationalize፣ በማያገባን ነገር ገብተን ማቡካት፣ በቃ ጊዜያችን የምናጠፋበት ነገር በሙሉ ያስቃል በጣም። አንዳንዴ እየሰማው እያየው በጣም ነው የምስቀው። ምክንያቱም እኔም ስለነበርኩበት እኮ ነው፣ ያንን mindset ስለነበርኩበት ነው። አሁን እኔ ከዛ አምልጫለሁ ብዬ ነው የማስበው። ከዛ mindset ለምን ጊዜ እንደዚህ አይነት ነገር አላጠፋም፣ እንደዚህ አይነት ነገር አላጠፋም። ጊዜ more productive የምሆንበትን በዚህ ምድር የሚኖረኝን ቆይታ በምችለው መጠን፣ ነገም ሊሄድ እችላለሁ። I don't care፣ ነገም ከነገ ወዲያም ሊሄድ እችላለሁ። እሱ አይደለም point ኡ። በዚህ ምድር ኖሬ ግን ወደሚቀጥለው ዓለም ሲሄድ ለልጆቼ ጥዬ የሚሄደው ምንድን ነው? ምን አይነት ስም ነው ጥዬላቸው የሚሄደው? ምን አይነት legacy ነው ጥዬላቸው የሚሄደው? አባታቸው ምን አይነት ነበር? ልጆቼ የላከ ማርያም ልጅ ነን ብለው ለሰው ሲነግሩ ላከ ማርያም he was a great person, he was kind, he was supportive, he understand people, he understand himself። ራሱ appreciate ለመደረግ አይደለም። ነገ ለልጆቼ የሚደብር የሚያስጠላ ነገር ጥዬ ማለፍ አልፈልግም። At same time ለልጆቼ ብቻ ሳይሆን ዓለምን የተሻለ አድርጌ መሄድ የምችለው በዙሪያዬ በምከባቸው ሰዎች ነው። እናንተ አሁን 100 ምናምን mastermind group አለኝ እዚህ ውስጥ፣ የጠቢባን ስብስብ። Seriously ነው የምነግራችሁ guys፣ you are in different level አሁን ማለት ነው። አሁን በቃ መንገድ ላይ ናችሁ ራሳችሁን ለማግኘት ማለት ነው። ዝቅጥ ካለው ቦታ ትታችሁ ቁጭ ብላችሁ ራሳችሁን እያዳመጣችሁ ነው። እኔን አይደለም የምታዳምጡት፣ by the way እኔን እያዳመጣችሁ እንዳልሆነ ነው የምነግራችሁ። ራሳችሁን ነው የምታዳምጡት። እኔ የምፈልገው ደግሞ እሱን ነው። በተለያየ እምነት ተቋም ሄዳችሁ፣ በተለያየ የፖለቲካ ስብሰባ ሄዳችሁ፣ በተለያየ የ group ስብሰባ ሄዳችሁ የምታባክኑት የአእምሮ ሴል፣ የምታባክኑት ጊዜ፣ የምታባክኑት ጉልበት፣ የምታባክኑት ገንዘብ፣ ሄዳችሁ ገንዘብ ሰጣችሁ እኮ ለፓስተሩ፣ ለቄሱ፣ ለሼኩ ሊሞዚን ምናምን ሀመር ምናምን መግዣ ነው እንጂ የእናንተ የአንድ ድሃ ህይወት እንደማትቀይሩ ታውቁታላችሁ። ውስጣችሁ ያውቀዋል። ግን በጣም ፍርሃት ሲኖር መጠጊያ ስታጡ እየተንቀለቀላችሁ ሄዳችሁ ገንዘባችሁን ትሰጣላችሁ። ለውጡ ራሳችሁና you can do it። ራሳችሁ መርዳት የምትፈልጉትን group ሄዳችሁ መርዳት ትችላላችሁ። እራሳችሁ ገንዘቡን ወስዳችሁ ያንን ማድረግ የምትችሉት ወደ ውስጥ ስትገቡ ነው። መጀመሪያ ቅድም ምንድን ነው ያልኳችሁ? አንድም ሰው ማለት ነው ሀሳቡን ሊያስቀይረኝ የማይችል አንድ ነገር አለ። ባዮሎጂ ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ ሆኖ አያውቅም። ከውጭ ወደ ውስጥ እንጂ ከውጭ ወደ ውስጥ ሆኖ አያውቅም። በፍጹም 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 never። በቃ ይህንን reality ዛሬ ያዙ። ይህንን reality አእምሯችሁ ከተቀበለ ህይወታችሁ ከውስጣችሁ ነው የሚጀምረው። ከውስጥ ሲጀምር ማለት ምን ማለት ነው? ፍርሃታችሁ ውስጥ ነው ያለው፣ ድካማችሁ ውስጥ ነው ያለው፣ ጥንካሬያችሁ ውስጥ ነው ያለው፣ ፍቅራችሁ ውስጥ ነው ያለው፣ ጥላቻችሁ ውስጥ ነው ያለው፣ ተጠራጣሪነታችሁ ውስጣችሁ ነው ያለው። እንግዲህ ውስጣችሁ ነው ያለው ይሄ ሁሉ ነገር ምንድን ነው? አንደኛው ቦታውን ለቀቅ ሲያደርግ አንደኛው እየጎለበት ይሄዳል። ማለት opposite አለው ሁሉ። ለፍቅር ጥላቻ አለ፣ ለፍርሃት ድፍረት አለ፣ ለጥርጣሬ እምነት አለ። እንዲህ እንዲህ እያለ ይሄዳል እየተተካ ለሙቀቱ ብርድ አለ። ይህ ሁሉ አለ አይደል? የትኛውን ትመርጣላችሁ ነው ጥያቄ። ፍርሃትን ነው መምረጥ ያለባችሁ? ተጠራጣሪነትን ነው መምረጥ ያለባችሁ? ፍቅርን ነው መምረጥ ያለባችሁ? ድፍረትን ነው መምረጥ ያለባችሁ? ስኬትን ነው መምረጥ ያለባችሁ? ሀብትን ነው መምረጥ ያለባችሁ? ወይስ ድህነትን፣ ውድቀትን፣ ሽንፈትን፣ ርካሽነትን፣ ጥላቻን፣ ሰቀቀንን፣ misery ን የትኛውን ነው መምረጥ ያለባችሁ? በጣም brief ለሆነችው ምድራዊ ቆይታችሁ መምረጥ ያለባችሁ የትኛው ነው? ያንን ለመምረጥ ደግሞ የሚያግዛችሁ ምንድን ነው? ከእናንተ ከውስጥ ካለው power ኣችሁ በተጨማሪ ዙሪያችሁን የሚከቧችሁ mastermind groups ወይም የጠቢባን የአዋቂዎች ስብስብ። የግድ አስኮላ ትምህርት ቤት መሄድ አይጠበቅባቸውም። እኔ አሁን ሲገባኝ፣ አሁን ላይ ቆም ብዬ ሳስበው በልጅነቴ ቤተሰቦቼ የእኔ mastermind group ነበሩ። የተማሩትም ያልተማሩትም ማለት ነው። እኔ እንዳድግ፣ እኔ እንድማር፣ successful እንድሆን፣ እብደቴን እንድተው። I was crazy፣ በጣም crazy kid ነበርኩ እውነት ለመናገር። አሁንም crazy አይደለሁም ማለት ይከብደኛል፣ ግን I was crazy kid፣ በጣም crazy kid ነበርኩ። ሁሌ ሰፈር ውስጥ እንደተጣላሁ፣ ድንጋይ እንደተወራወርኩ ብዙ ነገር ነው ማድረግ የነበረው። ዩኒቨርሲቲ ገብቼ ራሱ እብድ ነበርኩ። ግን አያቴ፣ እናቴ፣ አባቴ፣ everybody በዙሪያ ያለው ሰው በሙሉ የኔ የጠቢባን ስብስብ ነበር። አሁን ነው ያ ሁሉ የገባኝ። ግን እኔ ያኔ ምን አባታቸው ነው እነዚህ ሰዎች የሚጨቀጭቁ ምናምን ሁሉ የምልበት ጊዜ ነበር። ግን ሲቆይ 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 በደንብ እየገባኝ መጣ። So obvious በደንብ እየገባኝ መጣ። ጓደኞቼ በጣም አንዳንዴ እግዚአብሔር ይወደኛል እላለሁ። ስለ እውነት ነው የምነግራችሁ። በጣም የሚገራርሙ ጓደኞች ነው ያሉ። የሚገራርሙ ስልክ ደውዬ ብድግ ላከ ምንድን ነው ችግር አለ ሰላም ነው ምናምን በቃ በፈለግኳቸው ሰዓት ደውለው እኔም ያሉኝ ቦታ ከች ነው። ለምን ከውስጥ የሚሰጠውን ነገር ነው እነሱ የሚሰጡኝ። እነሱ የሚያገኙት ከነሱ ከራሳቸው የሚሰጡኝን ነገር ነው reflect የማደርገው። ለምን ፍቅርን ስለመረጥኩ፣ ለምን ደስታን ስለመረጥኩ፣ ለምን ስኬትን ስለመረጥኩ፣ ለምን ፈገግታን ብርሃንን ስለመረጥኩ። አሁን ደግሞ ሀብትን መርጬ ወደ ሀብት ለመሄድ እየተጣጣርኩኝ ነው። ደግሞ definitely I'm going to be rich a lot። ያንን ማድረግ የምችለው ግን ያለኝ mindset ሲቀየር ነው። ይሉኝታ ይዞኝ በድህነት ድህነትን እያሞገስኩ ምናምን ነው አይካናድጋ። ስለዚህ ምርጫው የኛ ነው። ዙሪያችን በምንድን ነው ከበን የምንኖረው? Guys እስቲ እያንዳንዳችሁን ጠይቁ። Seriously በዙሪያችሁ ያሉ ጓደኞቻችሁን ስማቸውን ጻፉ። በጣም close የሆኑ ጓደኞቻችሁ። Simple experiment ልስጣችሁ። በጣም close የሆኑ ጓደኞቻችሁን ጻፏቸው እና በሚቀጥለው ሳምንት ብትደዋወሉ እንዴት ነው እነዛ ጓደኞቻችሁ ጋር interaction ኣችሁ? ማለት የት እንሂድ ነው የሚሏችሁ? የት እንሂድ ወይስ ምን እናድርግ ነው የሚሏችሁ እነዛ ጓደኞቻችሁ? እስቲ እዩት። በጣም ትገረሙበታላችሁ። በጣም ነው የሚገርማችሁ። በአሁኑ ሰዓት I know ብዙ ጓደኛ ላይኖራችሁ ይችላል። ብዙ ጓደኛ ማግኘት ይከብዳል በብዛት ማለት ነው፣ ከኮቪዱም ከተለያየ ነገር አንጻር ማለት ነው። ያ ከሌላችሁ ግን እኔ ያለው ጓደኛችሁ ዶክተር ሮሚ ያለች፣ ነናርዲ፣ ብዙ ሰው አለ ጓደኛችሁ እዚህ፣ እርስ በራሳችን ጓደኛ ማለት ነው።
መቼም በምንችለው ጊዜያችን እያጣበብን ያው የምንችለውን ነገር እዚህ የሆነ የሆነ ነገር ለማለት እየሞከርን ነው አይደለም? ህይወታችን መቀየር እንችላለን፣ ስኬታማ መሆን እንችላለን፣ ደስተኛ መሆን እንችላለን፣ ሀብትን ማካበት እንችላለን፣ እውቀትን ማካበት እንችላለን እያልናችሁ ነው። አብረን እናንተ ጋር ያው አብረን እንደግ እያልን ነው። አብረን እንደግ እንመንደግ እያልን ነው። አሜን ምናምን ማለት አለባችሁ። አሜን ምናምን እንዳላስብላችሁ እንደነ እስራኤል ዳንሳ ትላለህ። Anyways እና ይህንን ነው ታሳቢ ማድረግ ያለባችሁ። በዙሪያችን ማን ያለው? ማን ነው ያለው በዙሪያችን? Seriously ማለት ነው። በጣም ራሳችሁን መጠየቅ ያለባችሁ ነገር በዙሪያችን ማን ነው ያለው? በቃ ይህንን ነው ማወቅ ያለባችሁ። ከዛ ቅድም እንዳልኳችሁ real የሆነ ጓደኛ ማለት አብራችሁ የምትውሉት ወደ ስኬት የሚመራችሁ ጓደኛ እንኳን ባይኖር ያ እግዚአብሔር ሁሌም አለ guys። ይህንን ነገር ነው conflict አታርጉት። ይህንን መጽሐፍ የምናወራውን ነገር እግዚአብሔር፣ አላህ እነዚህ ከዚህ category በላይ ናቸው። እኛ የምናወራ ያለነው ምድራዊ ህይወት ላይ ሁሉም ሰው በየእምነቱ የሚያምነውን ነገር ይከተል። በምድራዊ ህይወት ግን ከሰው ጋር በሚኖረን መስተጋብር፣ ከሰው ጋር በሚኖረን መግባባት፣ ባለን ነገር ላይ ልናደርግ ስለሚገባቸው ነገሮች ነው የምናወራው። አንዳንድ ሰዎች serious ሆኜ ነው የምነግራችሁ፣ እዚህ ብዙ ሰዎች ትኖራላችሁ እንደዚህ አይነት አስተሳሰብ ያላችሁ። እግዚአብሔር የተነካ መስሏችሁ አትደንግጡ። እግዚአብሔር ቦታውን ማንም አይነካበትም። እግዚአብሔር ቦታውን ማንም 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 ሲሆን ማንም ሊነካበት አይችልም። ማንም ሊነካበት አይችልም። ስለዚህ ብዙ እሱ bother ሊያደርጋችሁ አይገባም ብዬ አስባለሁ። ከዛ ባለፈ ግን ምንድን ነው፣ ጓደኛ እንኳን ባይኖራችሁ ያው እዚህ social media ላይ የምታገኟቸው፣ ናሁ thank you፣ social media ላይ የምታገኟቸው ሰዎች አሉ። እኔ ሮም ብዙ ሰዎች የሌላ ሀገር ዜጎች ሊሆኑ ይችላሉ። በጣም ጥሩ ጥሩ ምክር የሚሰጡ፣ ጥሩ ጥሩ guide የሚያደርጉ፣ የእኛን principle ወይም የእኛን እምነት፣ የእኛን political view፣ እኛ የምናስበውን የርዕዮተ ዓለም ምናምን ተከተሉ የሚሉ ሳይሆን exactly ራሳችሁን አግኝታችሁ በየትኛው መንገድ ብትሄዱ ይረዳችኋል፣ ራሳችሁን ማዳመጥ እንዴት ትችላላችሁ የሚለውን ነገር የሚያግዟችሁን ሰዎች ነው መከተል ያለባችሁ። እኛን ተከተሉ፣ እኛ ያልነው ካልሆነ ገደል ግቡ የሚሏችሁን አይደለም። Don't listen፣ እንደዚህ አይነት ሰዎችን አትስሙ guys። እኔ አሁን እዚህ ጋር ካልተመቿችሁ አትምጡ፣ አትከተሉኝ፣ የኔን አታዳምጡ። I don't need anything ማለት ነው። ከእናንተ ምንም የምፈልገው ነገር የለም። እኔ እያልኩ ያለሁት ራሳችሁን አዳምጡ ነው። ጃው thank you። ራሳችሁን ማዳመጥ ልመዱ፣ ራሳችሁን አዳምጡ ነው እያልኩ ያለሁት። ስለዚህ ይህንን ታሳቢ አድርጉ። የዛሬው ጨዋታችን almost አንድ ሰዓት ከምናምን አወራው። አመሰግናለሁ ሁላችሁንም ማለት ነው። አመሰግናለሁ በጣም። አጠር ያለ point አስቀምጬ እጨርሳለሁ ማለት ነው። በፊት አብረውን የነበሩ የሰፈር ልጆች፣ አብረውን ያደጉ ዩኒቨርሲቲ ጓደኞቻችን፣ thank you መንጌ፣ እነዚህ ሰዎች ከነሱ ርቀን ወይም እኛ ወደ ተሻለ ጎዳና ለመጓዝ ስንለፋ ስንኳትን ከርመን ከእነሱ ጋር መገናኘት መጥፎ ነገር አይደለም። መገናኘቱ ችግር የለውም። እንደ መጥፎ ነገር መቆጠር የለበትም። ነገር ግን ስራ እየሰራችሁ ከእነሱ ጋር hangout ለማድረግ ቢጠሯችሁ እና ብትሄዱ የእነሱ ችግር አይደለም፣ የእናንተ ችግር ነው ነው point ኡ። ስራችሁን ለማደግ የምትፈልጉበትን እንትን፣ thank you ጆ፣ ለማደግ የምትፈልጉበትን point፣ ለማደግ የምትፈልጉበትን area obstacle ይፈጥሩባችኋል እንጂ የነበራችሁን ማንነት እርሱ ማለት አይደለም። ሊሊ thank you። የነበራችሁን ማንነት እርሱ ማለት አይደለም። ወይም የነበራችሁን ጓደኞቻችሁን እርሱ፣ ቤተሰብን ራቁ ማለት አይደለም። ወደኋላ የሚጎትቷችሁ ሰዎች በስራ ሰዓታችሁ ጊዜያችሁን በምትጠቀሙበት ሰዓት block ማድረግ አለባችሁ። Block ሲባል ምንድን ነው? ከስልክ ምናምን አይደለም። ሂርፓ thank you። ከዛ ከምትሰሩበት task መጥተው disrupt እንዳያደርጓችሁ፣ ደውለው disrupt እንዳያደርጓችሁ ያንን moment ለስራችሁ ለእድገታችሁ ፍቀዱ። በትርፍ ጊዜያችሁ መገናኘት ካለባችሁ ተገናኙ፣ ችግር የለውም። ለዛም ነው mastermind group የሚያስፈልገው። Consistently idea ችሁን contemplate ማድረግ ያለባችሁ እና መረዳዳት ያለባችሁ ከሚጠቅማችሁ እና ከሚደግፏችሁ ሰዎች ጋር መሆን ያለበት። ይህን ለማለት ነው። አመሰግናለሁ። See you on Tuesday። ማክሰኞ ሴክስን በተመለከተ የተጻፈ የመጽሐፍ part አለ። የ sex ን energy በተመለከተ፣ የ sex ን power በተመለከተ እሱን እናወራለን። I'm sure ብሩክ የመጀመሪያው ተንደርድሮ የሚመጣው ብሩክ ነው። ሁላችሁም አመሰግናለሁ። ያሬድ ዮኒ ማኛ ባለቀ ሰዓት ትመጣለህ እንዴ? Yeah, ልክ ነው። Priority መስጠት ያለብንን ነገር priority መስጠት አለብን። ሁላችሁንም በጣም የማመሰግነው። በያላችሁበት ሰላም ሁኑ፣ በርቱ። አብረን መለወጥ አብረን ማደግ እንችላለን። I appreciate your time እና comment ኣችሁን ወይም thank you so much። ሰላም እደሩ፣ ሰላም ዋሉ።